ዘበእንቲአሃ ለቤተ ክርስቲያን ተጸፋእከ በውስተ አውድ ከመ ትቀድሳ በደምከ ክቡር።
እንደምን ሰነበታችሁ ውድ የማኅበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮች። በዛሬው የክርስትና በገጠርና በጠረፍ አምድ ዝግጅታችን ከአዲስ አበባ 120 ኪሎ ሜትር ርቀት ላይ በሰሜን ሸዋ ሀገረ ስብከት በደብረ ብርሃን ከተማ ላይ የሚገኘውን የደብረ ብርሃን ቅድስት ሥላሴን ቤተ ክርስቲያን ታሪክ ልናስቃኛችሁ ወደናል። እስከ ዝግጅታችን ፍጻሜ ድረስ ትከታተሉ ዘንድ በአክብሮት ጋበዝን። አብራችሁን ቆዩ።
ይህ ጥንታዊና ታሪካዊ ቤተክርስቲያን እንግዲህ በሰሜን ሸዋ ሀገረ ስብከት በደብረ ብርሃን ዋና ከተማ ሆኖ ዋና ከተማ ውስጥ ነው ያለው። እንግዲህ እንደምታውቁት የከተማዋንም ስያሜ ያገኘው ከዚሁ ቤተክርስቲያን ጋራ ከዚሁ የታሪክ መውረድ ጋራ የተያያዘ ነው። እንግዲህ አሁን ያለነው ደብረ ብርሃን ከተማ ውስጥ ዋናው የደብረ ብርሃን ማዕከል ላይ ነው ያለነው፣ የከተማው እምብርት ላይ ማለት ነው። አካባቢው ተጉለት ተብሎ በመጀመሪያም ይታወቃል። ደብረ ኤፓም ተብሎ ይታወቃል። ኋላ ብርሃን በመውረዱ ምክንያት ደብረ ብርሃን ተብሏልና በሰሜን ሸዋ ሀገረ ስብከት በደብረ ብርሃን ከተማ ውስጥ ያለ ታሪካዊና ጥንታዊ አንጋፋ ደብር ነው።
የደብረ ብርሃን ቅድስት ሥላሴ አመሰራረቱ ኢየሱስ ነው ቤተክርስቲያኑ። ወደ ሥላሴ ስንመጣ ምናልባት ያንኛውን እንዳለ አጠር ባለ መልኩ ይህን ያህል ካስረዳን ለምን ሥላሴ ሆነ ልትሉ ትችሉ ይሆናል። ግራኝ መሐመድ በ15ኛው ክፍለ ዘመን ወደ ኢትዮጵያ ምድር መጥቶ ብዙ አብያተ ክርስቲያናቶችን አጥፍቷል። ያው በታሪክ እንደምንረዳው በዚህም መካከል ላይ በደብረ ብርሃን የተመሰረተው የተሰራው ቤተክርስቲያን በዚሁ አጋጣሚ እንግዲህ እንደተቃጠለና ለረጅም ጊዜ ጠፍቶ እንደቆየ ታሪክ ያወሳል። ታዲያ የአጼ እንትና የዚህን የአንኮበሩ ንጉስ ወሰን ሰገድ ደብረ ሊባኖስ ተክለ ሃይማኖትን ለረጅም ጊዜ ጠፍቶ የቆየውን እሱን አድሰው ሲመለሱ እዚህ ደርሰው የቅድመ አያቴ የአጼ ዘርዓ ያዕቆብ ያሰሩት የዚህ የደብረ ብርሃን ኢየሱስ ቤተክርስቲያን የቱ ነው ብለው ታሪክ ጠይቀው መጥተው እዚህ ቦታ ላይ ከደረሱ በኋላ መስቀልያ ቤተክርስቲያን ሰሩ ነው የሚለው። መስቀልያ ቤተክርስቲያን ሰርተው በአንድ መሀሉ ላይ የስላሴን ከአንድ ክንፉ መስቀልን ከአንድ ክንፉ ላይ ደግሞ እመቤታችንን ጽላት አስገብተው በሶስቱም ሲገለገል ቆይቷል። እስከ 18ኛው 18 አጼ ምኒልክ ይሄን የአሁኑን ቤተ መቅደስ እስከሚያሰሩ ድረስ። በዚህ ጊዜ የበፊተኛው የኢየሱስ ቤተክርስቲያን በዚህ ተዘነጋና ቀረ። በኋላ ግን አጼ አሁን ያልኳቸው ንጉስ ይህን ቤተክርስቲያኑን አሰርተው ትልቅ ግዙፍ ቤተክርስቲያን አሰርተው ታቦቱን ወደ ስላሴ ስለለወጡት ከዛን ሰዓት ጀምሮ ኢየሱስ ቀርቶ ደብረ ብርሃን ቅድስት ስላሴ እየተባለ ያው ለረጅም ዘመናት ይሄ ቦታ በዚህ መልክ በደብረ ብርሃን ቅድስት ስላሴ እየተጠራ ስጋ ወደሙ እየተፈተተበት ይገኛል። ምናልባትም ደብረ ብርሃን በኦሪቱ ዘመን እንደ ወደ ኋላ መመለስ አይሆንብኝ እንጂ በኦሪቱ ዘመን ቀዳማዊ ምኒልክ እንትናን ታቦተ ጽዮንን አምጥቶ እዛ መስዋዕተ ኦሪት ሲሰዋ እዚህ ላይ ደግሞ ከገረዲቱ የተወለደው ደግሞ እሱ የመሀል ሸዋ ላይ እዚህ ቦታ ላይ በኦሪቱ መስዋዕተ ኦሪት ይሰዋበት እንደነበረም አበው አባቶቻችን በትውፊት እያስረዱን ይገኛልና በሐዲስ ብቻ ሳይሆን በኦሪትም መስዋዕተ ኦሪት ይሰዋበት እንደነበረ ታሪክ ያወሳል።
እንግዲህ ቀደም ሲል የነበረው እንደነገርኩህ የኢየሱስ ቤተክርስቲያን እንደነበረ በኋላም ወሰን ሰገድ እንዳደሰው ነው። ይህንኛውን አሁን ላይ ያለውን ይህን ግዙፍ ቤተክርስቲያን ያሰሩት አጼ ምኒልክ ናቸው። በዘመኑ እዚህ የነበሩት የከተማው አስተዳዳሪና አገረ ገዢው አዛዥ ወልደ ጻድቅ ይባሉ ነበረ። እነኚህ ንጉስ አጼ ምኒልክ የተለያዩ ቤተክርስቲያኖችን ሲያሳድሱ፣ የተለያየ ቤተክርስቲያን ሲያሰሩ እሳቸውም ሄደው ጥያቄ አቅርበው ደብረ ብርሃን ቅድስት ሥላሴ ቤተክርስቲያን አነስተኛ ነው፣ ትውልዱ እየሰፋ ሲሄድ ህዝቡ እጅግ እየበረከተ በሚሄድ ጊዜና ይህም ቦታ ታላቅነቱን ወደፊት ህዝብ እየበረከተ በሚመጣ ጊዜ ሰፋ ያለ ቤተክርስቲያን ያስፈልገዋልና ንጉስ ለእኔም ደብረ ብርሃን ቅድስት ሥላሴን አድሰው ይስሩልኝ የሚል ጥያቄ እንዳቀረቡ ይናገራሉ አባቶቻችን። ታዲያ አጼ ምኒልክም በጎ ሰው ስለነበሩ እንዴ ምን ችግር አለ፣ ቅድሚያ ልንሰጠው የሚገባ ነው። እንዲያውም የእሳቸውም የንግስና ቦታቸውም ስለነበር የመጀመሪያው አንኮበር ነው። ከዛ በኋላ ግን እዚህ ልቼ ቤተ መንግስታቸውን አሰርተው ወደዚህ መጥተው እዚህ በቅብዓ ነገስት እዚህ ንግስና ፈጽመዋልና እርስዎ ያሉኝን እፈጽማለሁ ብለው እንዲሰሩ ፈቃድ ሰጥተዋቸው ተመልሰው መጥተዋል። ነገር ግን አንዳንዴ ለበጎ ነገር ሰይጣን ይቀናልና አንድ ባህታዊ ነኝ የሚል ሰው ሄዶ ቆዳ ለባሽ ነው ይላሉ። ባህታዊ ነኝ የሚል ሰው ሄዶ ንጉሥ ሆይ የደብረ ብርሃን ቅድስት ሥላሴ ቤተክርስቲያን ካስፈረሱ እድሜ አይኖረዎትም አላቸው ይላሉ። በዚህ ጊዜ እንዲህማ ከሆነ አሉ መቼም ሞትን የማይፈራ ሰው የለምና እንዲህ ትሞታለህ ማለት ነው፣ እሱን ካስፈረስክ አሁን ሊያስፈርሱ አይገባም አላቸው። በዚህ ጊዜ እሳቸውም ይሄ ከሆነ ይቅርብኝ ብለው መልእክተኛ ሲልኩ ሌላ መልእክተኛ ቀድሞ ይህንን የሰማ ለዚህ ለአዛዥ ወልደ ጻድቅ መጥቶ የለም ይሄ ቤተክርስቲያን ሊያሰሩ የተፈቀደልዎትን ቀርቷልና መፍትሄ ይፈልጉ አላቸው። እሳቸው ያንኛው መልእክተኛ እስከሚመጣ ድረስ ቶሎ ብለው የቤተክርስቲያኑ ሳር ነበር የድሮውና ሳሩን አስገፍፈው ቆዩአቸው። መልእክተኛው ሲደርስ ሳሩ ፈርሶ ራቁቱን ቤተክርስቲያኑ አገኘ። እንዴ የለም ንጉስ ተለዋጭ መልእክት ልከዋልና እንዳያፈርሱ አላቸው። እንዴ ፈቅደውልኝ መጥቼ ይህን ቤተክርስቲያን ይህን ግዙፍ ቤተክርስቲያን ካፈረስኩት በኋላ ካስፈረስኩ በኋላ እንዴት ይህን ያደርጉኛል? ቢሆንም ባይሆንም ፈቅደውልኝ ነው እንጂ የሰራው ሳይፈቅዱልኝ አይደለም አሉ። ይሄም መነሻ ተደርጎ እንደገና ተመልሰው ሄዱ። ንጉስ የተናገረው አይመለስ ደግሞ የተተፋ ምራቅ አይላስምና እንዴት ይህን ያደርጉኛል? ያን ግዙፍ ቤተክርስቲያን አፍርሼ ሳሩን አስገፍፌ ስራ ካስጀመርኩ በኋላ እንዴት ያደርጉኛል አላቸው። ነው እንዴ? አይ እኔ የአንድ ባህታዊ ነኝ ብሎ እንዲህ እንዲህ ብለኝ እንጂ እኔማ ፈቅጃለሁ። በሉ እንግዲያው ይሄ ከሆነ 12 ግሪካውያን 12 አናጺዎችን ባለሙያዎችን አስይዘው እነኚህ ባለሙያዎች የተጀመረው በ1897 ተጀመረ። ይሄ ለ7 ዓመት ጊዜ ቆይታለሁ። በ14 በ19 4 ዓመተ ምህረት አልቆ ያው ከዛን ሰዓት ጀምሮ እስካሁን ድረስ የምናየው ይሄ ቤተክርስቲያን በልዩ ልዩ ቅርጽ ነው የተሰራው። እንደምታውቀው ውስጥ በማገር ተሰርቷል። እነኚህ ማገራዎች እያንዳንዱ ቁጥር አላቸው፣ ምሳሌም አላቸው። የተለያዩ መስኮቶችና ያው ሶስት በር አለው። እጅግ ግዙፍ ቤተክርስቲያን ነው። በዚህ መልኩ ተሰርቶ እስካሁን ድረስ ትውልድ እየተገለገለበት ይገኛል። አሁን ይሄ ቤተክርስቲያን ወደ 178 ዓመት አስቆጥሯል፣ ህንጻው ማለት ነው። በዚህ ዘመን ውስጥ የቀለም እድሳት ካልሆነ በስተቀር አንዲት ነገር ነቅ የለውም። ይሄ በዚህ ቦታ ነቅቶ ተጠገነ የሚባል ነገር አንድም ነገር የለውም። ምናልባትም አንዳንድ አባቶች ቆርቆሮው ታድሷል የሚሉ አሉ። በእኔ እድሜ እስካሁን ድረስ ሲታደስ ያየሁበት ነገር የለኝም። ረጅም ጊዜ ያስቆጠረ ነው። በዚህ ቤተ ክርስቲያን ውስጥ የተለያዩ ስዕላቶች አሉ። በምስራቅ፣ በምዕራብ፣ በደቡብ፣ በሰሜን በኩል እና እነኚህ ስዕላቶች ደግሞ በዛን ዘመን በአንድ ጥበበኛ ስሙ ትንሽ ዘነጋው ሰዓሊውን ከዛን ሰዓት ጀምሮ ለረጅም ዘመናት መቶ ምናምን ዘመን ሲያስቆጥሩ እስካሁን ድረስ fade አያደርጉም። እኔ ከሚገርመኝ ነገር ይሄ ነው። የቀለም ለውጥ የለውም እስካሁን ድረስ።
ቀጥል ደግሞ ቤተክርስቲያኑ እንደምታዩት አሰራሩም ከሌሎች ለየት ይላል። አሰራሩ በራሱ ከሌሎች የመጀመሪያውን ጥንታዊነቱን ሳይለቅ የተሰራ 8 ማዕዘን ሆኖ ሌሎች አድባራትን ጥንታዊ ገዳማት የሆኑ አሉ። ቢሆንም ግን 8 ማዕዘን ሆኖ የተሰራ ላታገኙ ትችላላችሁ ማለት ነውና ካሰራሩ ጀምሮ ካመሰራረቱ ጀምሮ የታሪክ ባለቤት ከመሆኑ የተነሳና እንዲሁም ከሌሎች ለየት የሚልበት ይሄ ቦታ ላይ እጅግ ታላላቅ ሊቃውንት የነበሩበት አሁንም ጭምር ድረስ ያሉበትና በሌላ መልኩ ደግሞ ለየት የሚያደርገው የደብረ ብርሃን ያንኮበር ወረብ የሚባል አለ። አሁን አሁን ላይ እየጠፋ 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 ጥቂት ቦታ ላይ ብቻ ነው የሚገኘውና እዚህ ቦታ ላይ ግን ይሄ የተጉለት የደብረ ብርሃን ያንኮበር ወረብ የሚለው እዚህ ቦታ ላይ ብቻ የሚባልበት አመቱን ሙሉ እዚህ ቦታ ላይ የሚገለገልበት ቦታ ነውና ከሌሎች በዚህ መልኩ በራሱ ይለያል ማለት ነው። አሁን ለምሳሌ ሐምሌ ስላሴ የራሱ የሆነ ክብረ በዓል በዝክረ ቃሉ ላይ የተጻፈ አለ። እዚህ ቦታ ላይ ደግሞ የቦታው ራሱ አለ። የቦታው የጥር ስላሴን ብትመጣ ዝክረ ቃሉ ላይ በሊቃውንቱ የተቀመጠ አለ። ነገር ግን እዚህ ቦታ ስትመጣ ደግሞ እዚህ ቦታ ብቻ የሚባል የዚህ ቦታ ሊቃውንት ወይንም የዚህ አካባቢ ሊቃውንት የሚያውቁት ቃለ እግዚአብሔር አለና በዚህ ከሌሎች አድባራት ታሪኩን ጠብቆ ከማቆየት አንጻር ለየት የሚልበት ምክንያት አለው ማለት ነው።
ሌላው እጅግ የሚገርመው ደግሞ ከቤተ ክርስቲያኑ ትልቅ ከላይ ከጉልላቱ ላይ ንብ አለ። ይህ ንብ ከሚገርመው አንድ ሰው ተዳድፎ የሆነ ነገር ሆኖ ተገቢውን ነገር ንስሐ ያልገባ እንኳ ቢኖር አያስገባም። እጅግ ከሚገርመው ነገር ይሄ ነው። አይደለም መቅደስ ውጭው ድረስ ወርዶ ያልሆነ ነገር እንደዚህ ተዳድፎ ያልሆነ ነገር ስራ ያለው ሰው ከሆነ ገና ከውጭ ነው የሚያባርረው። ምናልባት ለሰው እውነት ላይ መስል ይችል ይሆናል። እንዲህ ስንል እንደዚህ ስንል ለሰው እውነት ላይ መስል ይችል ይሆናል። ያልደረሰበት አያውቅምና ብዙዎችን ባልሆነ መልኩ ሲጣላቸው ስናይ አይ ሄዱና ከንስሐ አባቶቻቸው ተገናኙ የምንላቸውም ስላሉ ነውና ይህንም ገቢረ ተአምራት የሚሰራበት ቤተ መቅደስ ነው። ይወርዳል። አሁን እንደዚህ በዓል ምን በሆነ ጊዜና እንደዚህ የሆነ ነገር ሲሆን በጣም ጸሎተ ዕጣን እንደዚህ ሲታጠን ምን ሲል ታች እስከ መቅደሱ ድረስ እስከ ቅኔ ማህሌት ይወርዳል። አይነካም። ችግር ከሌለበት ሰውን ማን አይተናኮልም። እና ይሄንም ለወደፊት ባለው ሌሎች አበው አባቶቻችን ቀደም ያሉትም ሲናገሩ አይደለም ቤተ መቅደሱ ውስጥ ቀርቶ ውጭውንም ይጠብቅ ነበር ይላሉ። እንደዚህ እንደ ሌባ እንደ ምናምን አሁን አሁን እንጂ ዘበኛ የተቀጠረው ዘበኛ አልነበረውም፣ ጠባቂው ንቡ ነበረ። አሁን ላይ ግን ያው መተማመኑ ጠፋና ቤተክርስቲያንም ዘበኛ አስፈልጋት። እሷ እኛን ትጠብቅ ነበረ፣ ዛሬ ደግሞ እኛ ጠባቂ ሆነን እንጠብቃለን። እና ይሄ ንብ ለረጅም ዘመን ይህን ቤተ መቅደስ ይጠብቅ የነበረ ንብ ነው። አሁንም ቢሆን ኖሮ ንጽህና ቅድስና የጎደለውን ሰው ወደ ቤተ መቅደሱ ሊያስገባ አይችልም። በዚህ መልኩ እንድትረዱልን እንፈልጋለን። አዎ፣ ይሄ የምታዩት ቅድምም እንዳስረዳናችሁ ጽጌረዳ የተባለችው አጼ በእደ ማርያም የተከላት ብርሃኑ እዚህ ላይ ለረጅም ጊዜ ቆይቶ ሲነሳ ብርሃኑ እንዳይጠፋ ብሎ የአጼ ዘርዓ ያዕቆብ ልጅ አጼ በእደ ማርያም የተከላት ጽጌረዳ 567 ዘመን ያስቆጠረ ናት። እቺ ጽጌረዳ ምናልባት በተወሰነ መልኩ ከፍ ትላለች፣ በተወሰነ መልኩ ትደርቃለች። እንደገና ውሃ ስናጠጣ ከስር እያደገች ለዚህ ቦታ ላይ በታሪክ በቅርስነት የተቀመጠች ይቺ ጽጌረዳትና በዚህ መልክ ትውልድ ሁሉ መጥቶ እንዲጎበኛት እንላለን። በሌላ መልኩ እነኚህ ሶስት ጽዶች በድርሳነ ኡራኤል ላይ ተጽፎም እንደምናገኘው ሁሉ የአቡነ ሚካኤል መካነ መቃብር እንደሆኑ ነው የሚታየው። እና ስለዚህ የጳጳሱ መካነ መቃብር እንዳይጠፋ ሲባል ወችን እዚህ ላይ አንድ ወይራ ተተክሎ ነበረ። ስለዚህ ይሄ ወይራ በሶስትነት ነው አሁን ቆሞ የምናየው። ስሩ አንድ ነው። እንደዚህ ስናየው ደግሞ ወደ ላይ ደግሞ በሶስትነት ነው የወጣው። ስለዚህ የዚህን አካባቢ የስላሴን አንድነትና ሶስትነት ሰው ሳይሆን የዛፉም ይመሰክራል ማለት ነው። ስለዚህ ይሄ ቦታ የአቡነ ሚካኤል መካነ መቃብር እንደሆነ ትውልዱ እንዲረዳው እንፈልጋለን። በዚህ መልኩ ሁሉም እንዲረዳው ነው የምንፈልገው።
ሌላው እነኚህ የምታዩዋቸው ጽዶቹ አሁን ቅርብ ጊዜ ነው ይላሉ። ሌሎች ሌሎች ጽዶች አሉ፣ ነገር የተከሏቸው የማይባሉ ለረጅም ጊዜ ቆይታ የነበራቸው ከዚህ ቤተ ክርስቲያንም በፊት በነበረ መልኩ የተሰሩ ናቸው። እነኚህ እንኳን ከዚህ ከቤተ ክርስቲያኑ ጋር ታሳቢ ተደርጎ ነው እዚህ ከወዲህ ከወዲህ ያሉት። ከኋላ ግን ያሉት ረጃጅም ጊዜን ያስቆጠሩ ትልልቅ ዛፎች፣ ጽዶች አሉ። ወይራው ምኑ ምኑ ያው ጊዜ እየበዛበትም እየነገለ የጠፋም አለ። ምናልባት እግር መንገድ ስንሄድ ታውታላቸው። ረጅም ነገር የተከሏቸው የማይባሉ ጽዶች ነበሩ። አሁንም አሉ። አሁን ከወዲያ በኩል በኋላ እናሳያቸዋለን። ጽዱ ከስሩ አንድ ነው። እንዲህ ከፍ ብሎ ግን በሶስትነት እንደዚህ የስላሴን አንድነትና ሶስትነት ያመለክታል። ሰው አንድም ሶስትም ብለን ስንል አንዳንድ ሰዎች ደስ ላይላቸው ላይቀበሉ ይችላሉ። ነገር ግን እጽዋቱ በዚህ በደብረ ብርሃን ቅድስት ሥላሴ ጽዱ ይመሰክራል የስላሴን አንድነትና ሶስትነትና እግር መንገድ ብዙ ገቢረ ተአምራትም ስለተሰራበት አሁን ላይ ያንን ቦታ በእንትን በድንጋይ ከበው በደንብ አድርገው ቦታውን ያሁኑ ያለው አስተዳደር እያስከበረው ይገኛል። እንደሚታወቀው ሁሉ ከዚህ ቤተክርስቲያን በፊት ቤተክርስቲያኑ ከመሰራቱ በፊት ይሄ በዚህ በኩል ያለው ደወል ቤት ዛሬ በደወል ቤትና በክርስትና ማንሻ ቤተክርስቲያን ትጠቀምበታለች። ይሄ ደወል ቤት ከላይ ቆርቆሮ የለውም፣ ራሱን በራሱ በድንጋይ ብቻ የተሰራ ነው። እንግዲህ እንደምታው ክረምቱንም ዝናቡንም ፀሐዩንም ቁሩን ሁሉን ነገር እያሳለፈ እስካሁን ድረስ አገልግሎት እየሰጠ ይገኛል። ቢያንስ ከዚህ ቤተክርስቲያን የአመትና የ2 አመት ቅድሚያ ያለው ሲሰራ፣ ስለዚህ እስካሁን ወደ 168 እና 69 አካባቢ ላይ አመታትን አስቆጥረዋል። አሁን ከላይ የሆነ ከስከሶ ነገር በቅሎ እሱን ለማጥፋት እየታገል ነው። እሱ ከባህልና ቱሪዝም ጋር ይሄ ቅርስ ጥበቃዎች ጋር ከነሱ ጋር ስራ እየሰራን ያለ ነው። ለሚቀጥለው እሱ እናጠፋለን። ያው ለረጅም ዘመናት እንዲህ ሲቆይ እስካሁን ያው የቀለም እድሳት ካልሆነ በስተቀረ ጥገና እንኳን አያውቀውም። ስለዚህ በዘመኑ የነበሩት ጠበብቶች ጥበባቸው እጅግ ግዙፍ ነው ብዬ አስባለሁኝና ምናልባት ይሄንን ለወደፊት ይሄን የቅርሱን የሚጠብቅ ጠንካራ ትውልድ ያስፈልጋል ብዬ አስባለሁ።
ከሌሎች ቤተክርስቲያን የሚለይበት የመጀመሪያው ቅድም እንዳልነውም ጥንታዊ ነው፣ ታሪካዊ ነው። አመታትን ዘመናትን ያስቆጠረ የታሪክ ባለቤት ነው። እጅግ ብዙ ቅርሶች የሚገኙበት የነገስታቱ የወርቅ ዘውድ፣ ነገስታቱ ለቤተ ክርስቲያኑ ያበረከቱት የብር ከበሮ፣ የእነ አጼ ዘርዓ ያዕቆብ ማህተም ሳይቀር ብዙ ቅርስ ያለበት በመሆኑ በዚያ ይለያል።
ሁሉ ነገር አለ ብዬ ስል የብር ጥላ ሳይቀር ነገስታቱ ያስገቡት በስማቸው እየተጻፈ የብር ጥላ፣ ከብር የተሰራ ጥላ፣ የተለያዩ ነገሮች አሉ። አሁን እንዲህ ነው እንዲህ ነው ብለን ዘርዝረን አንዘልቀውም። ዞሮ ዞሮ ግን ምናልባት ሁላችሁም ለዚህ በጎ ስራ የሚተባበር ካለ ለትውልዱ ለማስተዋወቅ ከተቻለ ቤተ ሙዚየም ምናልባት ደረጃውን የጠበቀ ቅርሱን ለመጠበቅ እንዲያመች ነው። አሁን አለ ማለቱን ብናወራ ሳይኖር አለ ሊሉን ይችላሉ። ይሄን ቅርስ ደግሞ አውጥተን አጉል አልባሌ ቤት ብናረገው ነገ ጠዋት ደግሞ ዛሬ በፊት ሰው ለቤተ ክርስቲያን ይሰጥ ነበር። ዛሬ ደግሞ ከቤተ ክርስቲያን ነው ሰው የሚፈልገው። ቅርሱን እንትኑ ራሱ ጽላቱን ሳይቀር ነው ዛሬ ሌባ እየተሰማራብን ያለውና ይሄን ቅርስ ከመጠበቅና ከማስጠበቅ አንጻር ምናልባት በኢትዮጵያም ይሁን በውጭ ያሉ ምእመናን የራሳቸውን ድጋፍ አድርገው ቤተ ክርስቲያን የኔ ናት የሚል መቆርቆርና እንዲያው በዚህ ስራ ተሰርቶ ቅርሱን ለሕዝብ ከማስተዋወቅ አንጻር እንዲያው ድጋፍ የሚያደርጉም ካሉ በዚሁ አጋጣሚ ጥሪ ማስተላለፍ ፈልጋለሁ። ሌላው ምናልባት አብረን ከዚህ ከደብረ ብርሃን ቅድስት ሥላሴ ጋር ታሪክ ያላቸው ሁለት ቤተ መቅደሶች አሉ። ጊዜ ካለ የነሱንም እናንሳ። እንትን እዚህ አንሳስ መንበረ ብርሃን ቅድስት ማርያም አለች። በዚህ በደብረ ብርሃን ቅድስት ሥላሴ ስር ነው የምትተዳደረው። እቺ ቤተክርስቲያን ቀደም ሲል የአባ በርሱማ ገዳም ናት ይላሉ። ትልቅ ቦታ ናት። የቸር ማርያም ትባል ነበረ። እዛ ቤተ መቅደሱ ስለነበረ አጼ ዘርዓ ያዕቆብ መስቀሉን ከግብጽ አስመጥተው በኢትዮጵያ ምድር ላይ ሲያዞሩት ለ3 ዓመት ከመንፈቅ እዛም ለተወሰነ ወራት እንደተቀመጠ ይናገራሉ። መስቀሉን እዛ ቤተ መቅደስ አሳርፈውት ነበረ።
እና ያ መንበረ ብርሃን ቅድስት ማርያም ቤተክርስቲያን ያው በግራኝ መሐመድ ጠፍታም ቆይታለች። ከያም በኋላም ደግሞ በተወሰነ መልኩ የተወሰነ ነገር እንትን እያለ ቢቆይም አሁን ያ ቤተክርስቲያኑ በአግባቡ ተሰርቶ ትልቅ ቤተክርስቲያን፣ ግዙፍ ቤተክርስቲያን ተሰርቷል። ታዲያ ቤተክርስቲያኑ እንዴ ሲሰራ ወደ ውስጥ ተቆፍሮ ነበር። በተወሰነ መልኩ ከተቆፈረና ተገንብቶ ምን ካለ በኋላ በስተመጨረሻ አካባቢ ላይ ከየት መጣ፣ ተራራማ ነው ቦታው፣ ከየት መጣ ሳይባል ውሃ መጣና ግጥም አለ ከስር። ስሩን ያስቆፈሩት ብፁዕ አቡነ ኤፍሬም ናቸው። ለመካነ መቃብሬ ይሆናል እዚህ የምቀበርበት እዚህ ነው ብለው ሐውልት ሁሉ አሰርተው ነበር። በኋላ ያ ውስጡ እንትን ያለው ውሃ ግጥም አለ ቢባል ቢባል አልደርቅም አለ። አሁን ሰው ሁሉ ያንን በጸበል መልኩ ከላይ ይቀደስበታል፣ ከስር ደግሞ እንትን ይላልና አሁን ያን ጸበል ህዝቡ እየተጠቀመበት ብዙ ሰዎች እየተፈወሱበት ይገኛሉ። ሌላው በዚሁ ስር በዚሁ ቤተ መቅደስ ስር ያለ ቅዱስ ሩፋኤል ቤተክርስቲያን ያለበት እንትን አለ። የቅዱስ ሩፋኤል ወይንም የአፄ ዘርዓ ያዕቆብ ጸበል ተብሎ ይታሰባል። አለት ነው፣ እንዲህ አለት ድንጋይ ነው። ለረጅም ጊዜ ውሃ ልማት ይዞት ቆይቶ ነበረ። ቤተክርስቲያን እየወረደች ብቻ ባርካ ትመጣ ነበር በአመት አንዴ። ያ ደግሞ አፄ ዘርዓ ያዕቆብ ለንጉሱ ከኢየሩሳሌም የመጡ ከማየ ዮርዳኖስ በዚህ በእንትን በብርሌ ይዘው ሲጓዙ ሲጓዙ ለአመት ያህል ነው ተጉዘው እዚህ ሲደርሱ አሁን እሳቸው አሉ ያ የቅዱስ ሩፋኤል ያለበት ቦታ ላይ ወታደሮች እንግዳ መምጣቱን እንዲያስረዱ እነሱን እዛ አሳርፈዋቸው መልእክተኛ ወደ ንጉሱ ተላከ። እንዲህ ነው እንዲህ ነው እስከሚዘጋጅ ይረፉ ብለው አሳረፏቸው። በኋላ እነሱ ወደዚህ እንዲህ ሊመጡ ተጠርተው ወዲህ ሊመጡ ሲሉ ሲነሱ ከእጃቸው አምልጧቸው ወደቀ ይላል ያ ብርሌ ወይንም ጸበሉን የያዙበት ከዮርዳኖስ የመጣውን ጸበል በዚያ ቦታ ላይ ተሰበረባቸው። መጥተው ለንጉሱ በጣም አዝነው ተናገሩ። አይ የለም፣ ለንጉሱ ራእይ ተገልጾላቸው ነበር፣ የእግዚአብሔር ፈቃድ ነው። ስለዚህ የእግዚአብሔር ፈቃድ ሆኖ ነው ተብሎ ያ የፈሰሰበት ቦታ ላይ ከአለቱ ላይ ውሃ ፈልቆ ዛሬ በጸበልነት ህብረተሰቡ በአግባቡ ውሃ ልማትን አስለቀቃ ቤተክርስቲያን አሁን ያንን ጸበል ዙሪያውን አስገንብታ ቤት ተሰርቶለት ቤተክርስቲያን እዛው ተሰርቶለት ፈለገ ዮርዳኖስ በሚል በቀድሞ ስሙ ጸበሉ ከዮርዳኖስ ጸበል የመጣ ስለሆነ ፈለገ ዮርዳኖስ ተብሎ ስያሜ ተሰጥቶት ብዙ ድውያን እየተፈወሱበት ይገኛሉ።
አሁን ቦታው ላይ ከ141 በላይ ሰራተኞች አሉ። እነዚህ ሰራተኞች የየራሳቸው ክፍል አላቸው። ሰዓታት እንዲቆም በሰዓታት የተመደበ አለ። ማህሌት የሚቆም አለ። ቅዳሴ የሚቀድስ አለ። ፍታት ሲኖር ደግሞ ፍታት የሚፈታ አለ። ኪዳን የሚያደርስ አለ። እንደገና ደግሞ ቁልፈኛ ራሱን የቻለ አለ። ስብከተ ወንጌል ራሱን የቻለ አለ። በእነዚህ ሁሉ ተዋቅረው ተደምረው ወደ 141 ቋሚ ሰራተኛና ከ37 በላይ ጊዜያዊ ሰራተኛ ለምሳሌ በጸበል በተለያየ ጥቂት በሆነ ነገር እያገለገሉ ኑሯቸውን የሚደግሙ በድምሩ ከ170 በላይ ሰራተኞችን አቅፎ የያዘ ነው። አገልግሎቱ ሰፊ ነው። እዚህ ቦታ ላይ በማህሌት ደረጃ ብንመጣ የቅዱሳን እነ በ29 በ12 በ13 በስላሴ በኪዳነ ምሕረት የእመቤታችን እያለ በአጠቃላይ አራት አድባራቶች ናቸው በስሩ የሚተዳደሩትና እጅግ ሰፊ የማህሌት አገልግሎት የሚከናወንበት ነው። ከ22 በላይ መርጌቶችና ከ6 በላይ መምህራን የአብነት መምህራን በማህሌቱ ስርዓት ተመድበው ይሰሩበታል። ወደ ሰሞነኛ ምድብ ስንመጣ ወደ 7 ምድብ አለው። ሰሞነኛው በ7 ምድብ ተከፋፍለው ቅዳሴ የሚያከናውኑበትና አመቱን ሙሉ የቅዳሴ ስርዓት የማይቋረጥበት ነው። አመቱን ሙሉ ኪዳን ይደረሳል። አመቱን ሙሉ ቅዳሴ ይቀደሳል። እንዲሁም የማህሌት ስርዓቱ ማህሌቱ በሚያዘው አመታዊ የሚሆን ወርሃዊ በዓል ይቆምበታል። እሁድ እሁድም ሊቃውንቱ ከ6 ሰዓት ጀምሮ ሰዓታት ይቆምበታል። እንዲሁም መዝሙር የሚለው የቅዱስ ያሬድ ድርሰት እጅግ ውብ የሆነ ዜማ ያለው መዝሙር ይቆምበታል ማለት ነው። ስለዚህ አገልግሎቱ ይህንን ይመስላል። ቦታው እንዳልኩክ ጥንታዊ ነው፣ ታሪካዊ ነው። ነገር ግን አዳዲስ ልማቶች ብዙ አልተሰራበትም ቦታው ላይ። ስለዚህ አሁን እኔ ወደዚህ ቦታ ላይ ጥቅምት 29 ነው ተመድቤ የመጣሁት 2013 ላይ። ስለዚህ ከዚያን ከህዳር 1 ጀምረን እጅግ ሰፋፊ ስራዎችን ለማከናወን ሞክረናል። ለምሳሌ ብንነሳ ይሄ የቤተ ክርስቲያኑን ዙሪያ ቀደም ሲል የተነጠፈው የባዞላ ምንጣፍ አፈር ላይ ነው የተቀመጠው። አፈር ላይ ከመቀመጡ የተነሳ አፈሩ እየሸሸ ድንጋዩ እየተራራቀ ውሃው ወደ መሬት ይገባል። ወደ መሬት ውሃው በመግባቱ የተነሳ በዚህ በክረምት ላይ ውሃው ወደ ውስጥ ሲገባ ቤተ ክርስቲያኑን ለስጋት ይዳርገዋል፣ እየሸረሸረው ስለሚሄድ ማለት ነው። ይሄንን ከባህልና ቱሪዝም ጋር በመሆን ከዞኑ ከክልሉ እንዳለ ከዚህ ከወረዳውና እንዲሁም ከዩኒቨርሲቲ ምሁራን ጋር በጋራ በመሆን ኮሚቴ ቀደም ሲል ጥናት ተጠንቶ ነበር። በዚያ ጥናት ተመስርተን አሁን እንደምታየው እጅግ ሰፊ ስራ በጥናት የተቀመጠለት ወደ 3,500,000 ብር ነው። በዚህ ላይ ተመርኩዘን ዙሪያውን የግንባታ ስራ፣ የቢም ስራ እና እንዲሁም ደግሞ የዲኮር እና የኮንክሪት ስራዎችን ሙሉ በሙሉ 1670 ካሬ ይህንን ሙሉ ኮንክሪት አድርገን አሁን ድንጋይ የማንጠፍ ስራ ጀምረን 8 ማዕዘን ነው ያለው። አራተኛው ማዕዘን ላይ ነው የድንጋፍ የባዞላ ምንጣፍ። ባዞላው ያው ታሪኩን ጥንታዊነቱን እንዳይለቅ ተብሎ ከመሬት የሚወጣ ድንጋይ ነው። ይሄ ድንጋይ ከመሬት ለማውጣት ከ30 በላይ አውጪዎችና ጠራቢዎች አሉት። እነዚህ ከመሬት እያወጡ ድንጋዩ ራሱ ልክ አለው። ለምሳሌ ወርዱ ወይ 40፣ 45 እና 50 ቁመቱ ደግሞ ከ80 ሴንቲ በላይ እንዲሆን በጥናት ተረጋግጦ ይሄ ከመሬት እየወጣ እየተሰራ ይኸው አራተኛው ማዕዘን ላይ ነው ያለነውና በዚህም አጋጣሚ ከሀገር ውስጥም ከሀገር ውጭም ያሉ እንዲሁም በዚህ በከተማችን ያሉ ደጋግ ሰዎች በሰፊው ነው ያገዙንና ልባዊ ምስጋናዬን አቀርባለሁ። ከዚህ ጋር ተያይዞ ቤተልሔሙ 108 ዓመቱ ነው። ልክ ከቤተ ክርስቲያኑ ጋር አብሮ የተሰራና በቅርስ መዛግብት የተዘገበ ነው። እርሱም እንዲሁ እድሳት ስለሚያስፈልገው ግቢውን የደብሩን ካህናት በማስተባበር ካህናቱ ከደመወዛቸው ላይ በማውጣትና ሌሎችም በጎ አድራጊ ምእመናንን በማስተባበር እሱም ያው ቅድም እንዳልኩ የኮንክሪት ስራው፣ የዲኮር ስራው፣ የቁፋሮ፣ የግንባታ፣ የቀለም እነዚህን የመሳሰሉትና የምንጣፉ ስራ 80% ማለት ይቻላል አልቆ አገልግሎት እየሰጠንበት ያለ ነው። ከዚህ ጋር ተያይዞ ደግሞ በዚህ በዋናው አስፋልት ጋር ያው ቀደም ሲል የተጀመረ ነው ስራውና ተቋርጦ ነበረ። አሁን በዚህ አመት እሱን በማጠናከር ስራውን የበር ስራ ነው እጅግ ብዙ ከ2 ሚሊዮን ብር በላይ ወጪ የወጣበትና ገና አሁንም ወደፊት ሌላ ወጪ የሚጠይቀን ስራ ነው። የእሱንም ስራ ያው መዝጊያ ገጥመን አሁን የሞዛይክ ስራ ነው የሚቀረን። ሞዛይክ የስላሴ ስዕል እና ሌሎችም የቅዱሳን ስዕላት በሞዛይክ የሚሳሉ አሉ። እነሱን ለማሰራት ውል ፈጽመን ያለነውና ይህንን የመሳሰሉ ልማቶች እዚህ ቦታ ላይ ጀምረናል። ነገር ግን በዚህ አመት ሌላም ባለ 7 ወለል ህንጻ በዋናው አስፋልት ፊት ለፊት ለመስራት እሱንም የመጨረሻው ግብ ላይ ነው ያለነው። ከማህበር ጋራ ከሰንበት ትምህርት ቤት ጋራ የተያያዙ ችግሮች ነበሩ። እነዚያን አሁን ፈተን አቅጣጫ አስቀምጠን ኮሚቴ አቋቁመን ባለ 7 ወለል ህንጻ እግዚአብሔር ቢፈቅድ በ2013 ላይ በ2014 ላይ እሱንም ጀምረን የተሳለጠ ስራ እንሰራለን የሚል እምነት አለን። ተያይዞ ያው ቅድም እንዳልኩ አራት አድባራት ነውና የምንሰራው በደብረ ምሕረት ቅድስት ኪዳነ ምሕረት 1100 ካሬ ላይ የሚያርፍ ታሪካዊ የሆነ ህንጻ ኮሚቴ አቋቁመን ይበልጥ ደግሞ አቶ ዮሐንስ የሚባል አንድ ግለሰብ እጅግ ከፍተኛውን ዋጋ ከፍተኛውን ወጪ ሸፍኖልን እኛም በኮሚቴው በኩል ከህዝቡ እያስተባበርን በጋራ በመሆን እሱም መሰረቱ አልቆ ወደ ላይ ለመውጣት በእንቅስቃሴ ላይ ያለንበት ደረጃ ነው። መሰረቱ ሙሉ በሙሉ አልቆ ground አለው። Ground ኡን የማልበስ ስራ ነው የሚቀረን ማለት ነው። እኔ እንግዲህ ያው ሁሉም አብሶ በዚህ በምንሰራው የልማት ስራ ላይ ይሄ ድምጽ ይህንን ድምጽ የሚከታተሉ ይህንን ሚዲያ የሚከታተሉ ሁሉም ኦርቶዶክሳዊ የደብረ ብርሃን ቅድስት ሥላሴ ቤተክርስቲያን የደብረ ብርሃን ብቻ ሳይሆን የሀገር ቅርስ ያለበት የቤተ ክርስቲያን ቅርስ ያለበት እጅግ ታሪካዊ ቦታ ስለሆነ ለዚህ ለምንሰራውም ይሁን እየሰራ ነው ላለነው ወደፊት ለምንሰራውም ስራ ሁሉም ምእመናን የራሳቸውን አስተዋጽኦ ቢያደርጉ። ምክንያቱም እዚህ ቦታ ላይ ቅድም እንዳልኩ ሰንበት ትምህርት ቤቱ እንኳን ከ800 በላይ ወጣቶችን ነው በአመት የሚያሰለጥነው። የአብነት ትምህርት ቤቶች አሉ። እነዚህ የአብነት ትምህርት ቤቶች ድጎማ ያስፈልጋቸዋል። እንደገና ደግሞ ይሄ ቦታ ቅድም እንዳልኩ ታሪካዊ ከብርሃኑ መውረድ ጋራ የተያያዘ፣ ያ የብርሃን መውረድ ደግሞ የኦርቶዶክሳውያን የሃይማኖት መገለጫ፣ ዛሬ ፖለቲከኞቹ ወይንም ሌላው አካል እንደሚያወራው ሳይሆን፣ እርግጥ ሃይማኖት በፖለቲካ አይለወጥም በመሰረቱ ማለት ነው። ዛሬ ላይ የራሳቸውን ሀሳብ እንደሚሰነዝሩበት ሳይሆን የሃይማኖቱ መገለጫ፣ የእውነተኛ ፍርድ መገለጫ፣ የእውነተኛ ሰው መገለጫ ሆኖ የወረደበትና የዓለም መታወቂያ ስለሆነ ሁሉም ምእመናን የራሳቸውን አስተዋጽኦ፣ የራሳቸውን ድርሻ፣ የራሳቸውን ስራ ተጎን ሆነው እንዲያግዙንና የጀመርነውንም የጥገና ስራ ቤተክርስቲያኑም ከላይ እያፈሰሰ ያለበት ሁኔታ ነው ያለው። ደወል ቤቱም ታሪካዊና ጥንታዊ ነው። እሱም እያፈሰሰበት ያለበት ደረጃ ላይ ነው ያለነው። ከዚህ ይህንን የግቢ ዙሪያውን የጥገና ስራ ስንጨርስ ወደዚያ ስለምንሸጋገር ሁሉም የራሳቸውን አስተዋጽኦ እንዲያደርጉልን ነው ጥሪዬን የማስተላልፈው።
ዘበእንቲአሃ ለቤተ ክርስቲያን ተጸፋዕከ በውስተ አውድ ከመ ትቀድሳ በደምከ